ጤና ይስጥልኝ።
አብሮ ይስጥልን።
አበባው።
አዎ አበባው።
እንደምን ነህ?
እግዚአብሔር ይመስገን።
አውቀዋለሁ እና አንቱ የሚባልም አይደለም፣ አበባው ነው አይደል?
አበባው ተፈራ እባላለሁ።
አብረን ሰርተናል።
አዎ ሰርተናል፣ ሰርተናል።
እ? ረጅም ጊዜ ነው።
አበባው እንግዲህ እኔም አውቀዋለሁ። አሁን ታዲያ በጣም ተቀይሯል።
በጣም ተቀይሯል። አዎ።
ሙሉ ለሙሉ የብዙ style ኡም ብዙ ነገሮች ተቀይሯል። ደግሞ በጣም ለረጅም ጊዜ ጠፍተሃል።
አዎ እንግዲህ አንድ 20 ዓመት ያልፈኛል ከጠፋሁ። አንድ 20 ዓመት ይሆናል ከቴሌቪዥን ከተለየው።
ምን እየሰራህ ነው አሁን?
አሁን ባላገሩ የሚል ዘፈን አለኝ እና እሱን ነው ልሰራ ያሰብኩት።
እዚህ ሙዚቃው ላይ ነው ያለኸው?
አይ ሙዚቃ ላይ አይደለም፣ ሹፍርና ነው የምሰራው። ሾፌር ሆኜ ነው ለመመለስ ስላሰብኩ ነው። አሁን እንግዲህ ባላገሩ መንገድ ከከፈተ ብዬ።
ይገርማል። አልበም ሰርተሃል አይደል?
አዎ አለ።
አልበም አለ። እንደ ውድድርም ሳይሆን መምጣት ሁሉ ደስ ብሎናል። እንደ ውድድር አናይህም። ለምንድን ነው ይሄ ውድድር? አልበም ያላወጡ single ሊኖራቸው ይችላል፣ ነጠላ ዜማዎች ሊለቁ ይችላሉ። ግን አልበም ያላወጡ ሰዎች ተወዳድረው መጨረሻ ላይ አሸናፊ የሚሆኑትም አልበም ያላወጣና ኮንትራት ያልፈረመ ሰው ነው ብቻ ነው ማሸነፍ የሚችለው። ኮንትራት ማለት ከሌላ ሰው ጋር አልበም መስራትንም ያልፈረመ ሰው ነው ወደ መጨረሻው ላይ ማድረስ የምንችለው የሚል ነገር አለ። ምክንያቱም ኮንትራት የፈረመ ሰው chance ኡን አግኝቷል ማለት ነው። አልበምም የሰራ ሰው chance ኡን አግኝቷል ማለት ነው። Chance ኡን ላላገኙ ሰዎች ነው ውድድሩ። በመላው ዓለም ያለው የአይድል ውድድር ሀሳቡ እንደሱ አይነት ነው፣ እንደዚህ አይነት ውድድሮች እና እንደ ውድድር እንዳልሆነም እናውቃለን። አንተ ራስህ ስትመጣ ምናልባት ውድድር ውስጥ ተወዳድሬ ብለህ ሳይሆን ለረጅም ጊዜ ጠፍተሃል፣ በሌላ ስራ ላይ ተሰማርተሃል። ባላገሩን ስታይ የቀሰቀሰብህ ስሜት ኖሮ እኛንም ለማስደሰት ሰውንም ያንተን የነበረን ነገር ለማሳየት ይመስላል። በጣም በጣም ጥሩ ድምፃዊ እንደነበር ካስታውሳለሁ። በፊት ረጅም
አዎ፣ ባህል የሚል ነበር
እንዴ በደንብ።
አዎ፣
አድርጌ ታውቀዋለህ አይደል?
እንዴ እኔ በደንብ በደንብ እኔ እንዳላችሁት ነው። እኔ ተለወጠብኝና ረጅም ጊዜ ካየሁህ
አዎ።
ብዙ ዓመት ነው።
ብዙ አመት ሆነ። እኔ አንተን ማወዳደር ከባድ ነው። እኔ እንደ ውድድር አይደለም ግን
ውድድር ሊሆንም አይችልም።
አንደኛ አሁን እኔ የሚመሰለኝ እኔ ጠፍቷል። ከ20 ዓመት በኋላ በዚህ በሙዚቃ ኢንዱስትሪ ውስጥ ነበር። ብዙ ጊዜ አብረንም ሰርተናል። ወይዘሮ ብርሃኔ ቤት
አንተም ጋር ሰርተናል ጋዜቦ አብረን።
አዎ አብረን ሰርተናል። እና እንግዲህ ያው ከሙዚቃው almost 20 ዓመት እንግዲህ ማለት ብዙ ዓመት ተለይቷል። ያው በሹፍርና ነው ያለሁት ነው የሚለው፣ ግን ለእኛም ለሱም ትልቅ ታሪክ ነው ዛሬ በመምጣት። በእውነት በጣም ትልቅ ትልቅ እኔ በጣም ነው ደስ ያለኝ እውነት ለመናገር በጣም ሌላ ስሜት ነው የነካኝና በዚህ ፕሮግራም ላይ ተላልፎ ድምፅህ በቃ ሰው እንዳለ መኖርህንና እንደገና በባላገሩ ቀስቅሶ መጥተው ከ20 ዓመት በኋላ ተመልሰ መጥተህ ይህን ኢንዱስትሪ ለመቀላቀል እንዳሰብክ ተደርጎ ቢተላለፍ ነው።
አመሰግናለሁ።
እኔ ምንም በየዙሩ እየመጣህ በየዙሩም እያቀረብክም የምናግዝህ ነገርም ቢኖርም ደግሞ አብረን የምንተጋገዘው መገናኘታችን ጥሩ ነገር ነው።
በየመጣ
እስኪ እንስማህና
አዎ።
አዎ፣
እንደው ዛሬ ያስክልንን ነገር እንስማው።
እንደ ውድድር ሳይሆን በቃ የድሮ ግንኙነታችንን አስበን እንደሱ እንጫወት እንጂ።
አንድ ነጠላ ዜማ ያሰብኩት ያልኩት ባላገሩን እሱ ልስራና በኋላ አንድ የጥላሁንን እሞክራለሁ።
እሺ።
የእናቴ አባቴ ቤት የባላገር ቤቴ የተወለድኩባት የባላገር ቤቴን ቦርቄ አድጌባት እንደ ልጅነቴን ዛሬ አገረሸብኝ ድንገት ባይሽቴን አገር ቤቴን አገር ቤቴ የባላገር ቤቴን አገር ቤቴን አገር ቤቴ ማረፊያ የትብቴን ያደግኩበት መንደር ያበርበር የገንዳ ወጣን ወረድ ነው ፒያሳና ራዳ የተራጨንበት ወንዙ የቦርከና አዘንኩኝ አምርሬ ደርቋ የሁትና ሆጤ ሜዳ ወርደን ጥምቀተ ባህሩን ታቦቱን አጅበን ሲከበር በዓሉን ያ ደስታ ያ ፌስታ ዛሬ ላይ ሳስበው ካብሮ አደጋ ነበር ለካስ ደስ የሚለው። የንጉሥ ሚካኤልን አይጠየፍን ቃኘው ጎበኘሁት ሙጋዳ አራዳንን መርሆ ግቢ ውስጥ በቅሏል ዳማከሴ ያስፈወሰን አገር እንደምነው ደሴን የተወለድኩባት ሰላም ትሁን ደሴ ያደግኩባት አገር እንደምነሽ ደሴ።
የጠፋው አበባው ተገኘ።
እሺ፣ አመሰግናለሁ።
የእውነት በጣም
አንድ የጥላሁንን ልዝፈን ነው። የጥላሁንን አንድ ልዝፈን።
የጥላሁንን እንስማ እስኪ። ያው
ዓይንሽ ለምን በጎን ይመለከተኛል ይመለከተኛል አንቺን የፈጠረ እኔንም ፈጥሮኛል እኔንም ፈጥሮኛል። ውበት አለኝ ብለሽ ተይ አትግደርደሪ ከልቤ መቅደስ ውስጥ ለዘላለም ኑሪ። ዓይንሽ ለምን በጎን ይመለከተኛል ይመለከተኛል አንቺን የፈጠረ እኔንም ፈጥሮኛል እኔንም ፈጥሮኛል።
በጣም ነው የሚገርመው። አበባው ዝም ብሎ እንደ እንትን አይደለም። ወደፊት በደንብ በመመካከር ወደ ሙያው ስትመጣ ምን መሆን እንዳለበት እናደርጋለን። የሚቀጥለውን ተወዳዳሪ ግን እኔ ወንበሬ ለቅቄልህ መተህ ቁጭ ብለህ ብትዳኘው ደግሞ ደስ ይለኛል። መተህ እንደ ዳኛ ደግሞ
እሺ፣ አመሰግናለሁ።
ና ና።
እንግዲህ ከጠበቅኩት በላይ ነው መቼም የሆነብኝ። እሺ፣ አመሰግናለሁ። እሺ፣ እግዚአብሔር ያክብርልን። እንግዲህ
እሺ አበባው እንዴት ነህ?
አቤት፣ እግዚአብሔር ይመስገን ሰላም ናቸው።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በጣም ነው እኔም የገረመኝ ሳይህ፣ ሁላችንም ነው በጣም የተደሰትነው። ግን አንተም ያክል ትልቅ ከአንተ ብዙ ነገር ተምረናል። በጣም ብዙ እውቀትን ያገኘ ነው። አንተም ያክል ትልቅ አቅም ያለው ደግሞ ዘፋኝ እዛ መድረክ ላይ ቆሞ ማናገሩ ሙያውንም አለማክበር ነው፣ ልክምም አይደለም። ከኛ የተሻለ እንጂ ያነሰ ነገር የለህም። ስለዚህ በጣም ነው የምናከብርህ። ያቀረብከው ነገር በጣም ትልቅ ነው። ይሄ ነው ይሄ ነው ብለን የምንሰጠው አስተያየት የለም። እኔ በግሌ እንደዛ ነው ማስበው። ይኸው አብርሃም ወንበሩንም ለቆ ነው የሄደው።
በጣም የማከብረው በእውነት።
ያው የእሱም ያደረገው ነገር እኛንም በጣም ነክቶናል። ዞሮ ዞሮ አጠቃላይ ምንም እኔ የምናገረው ነገር የለም። በጣም በጣም ነው የምናከብረህ። ትልቅ ነገር ነው የሰራኸውም።
አበባ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በእውነት በእኛ ልክ ያገለገልክ ነህ። ዛሬ በጊዜ አጋጣሚ ከዚህ ሙያ ተለይተህ በሌላ ሙያ ላይ ብትሰማራም ጥበብ ግን ምን አይነት ኃይለኛ እንደሆነና ኮርኩሮ ከቤት ከየትም ቦታ ላይ እንደሚያመጣ ዛሬ ባንተ ነው ያየሁትና በተለይም ደግሞ ይሄ ባላገሩ ይህንን እድል በመስጠት ብዙ ልጆችን እያፈራ የወጣ ነው። እኛ እንግዲህ እንደምታውቀው በዚህ ዘርፍ ላይ ተሰማርተን መስራት ከጀመርንበት ጊዜ ጀምሮ ማገልገል ነው። ከዛ ደግሞ በኋላ ደግሞ ያው ኢትዮጵያን ወጣቶችን በተለይም አንተ በነበርክበት ጊዜ በጣም ጥቂት ዘፋኞች የነበሩበት ሀገር ነበርና ብዙ ወጣቶች አውጥተናል። በዚህ በባላገሩ ምርጥ አንቱ የተባሉ አርቲስቶችን አድርሰናል። አሁንም እኛ አቅማችን የፈቀደውን ያህል ትምህርት ቤት ሄድ ገብተን ባንማርም ዳኝነቱን በልምድ ያገኘ ነው የምንችለውን ያህል እያደረግን ብዙ ልጆች እያፈራን ያለ ነው። አንተን ደግሞ በዚህ አጋጣሚ ደግሞ በመምጣትህ እጅግ በጣም ደስ ነው ያለኝ። በጣም ስሜቴን የነካኸው እንኳን መጣህ። ዋናው ትልቁ ነገር በጤና ኖረህ እኛም ኖረን በዚህ መድረክ ላይ በመገናኘታችን በጣም ደስ ብሎናል። ሶፊ እንዳለው አንተን እዛ ጋር ቁጭ አድርጎ ወይም አቆሞ እዛ ጋር መዳኘት ወይም ደግሞ አስተያየት መስጠት ለእኛ ከባድ ነው። እንደተባለው ከኛም የተሻለ ነው እንጂ ያነሰ ሙያ የለህም። ጥሩ አገልግልሃል። ደግሞ ለሀገር የሚቆጭ ነገር የለም። ብዙ ነገር ሰርተሃል። የሚያሳየው ደግሞ ካለባበስህ ኢትዮጵያዊነትህ ሀገርን መውደድን ያሳያል እና እዚሁ ሀገር ላይ ቁጭ ብለህ ከዚህ ሙያ ውስጥ ሳትወጣም ሌላ ስራ እየሰራ በመኖርህ እጅግ በጣም አድርጌ ነው ማከብርህ። አብርሃምን ደግሞ ትልቅ ክብር ነው የሰጠለኛ እዚያ ወንበሩን ለቆልህ እንደዚህ በክብር እንድትቀመጥ ስላደረገ አብርሃምን በግሌ በእውነት ስሜት የሚነካ ነገር ነው ያደረገውና በጣም ነው ደስ ያለን። እንግዲህ ያው የሚቀጥለውን ዳኝነት ቀጥሎ ከአንተ ቀጥሎ ያለውን ሰው ስናስገባ እንግዲህ አንተ እንድታዳኝ አብረን እንድታግዘን እንግዲህ አብርሃም ፈቅዶልሃል። እንግዲህ ያለህን አስተያየት ሰጠን።
እሺ፣ ያው እንደናንተ ባይሆንም ችሎታ ግን አሁን መጀመሪያ እኔም ስለተሰጠኝ እድል ትንሽ ልናገር።
እሺ።
በእውነት መጀመሪያ ጊዜ የባላገሩ እንትን ብሎ ሌላ ሰው ጀምሮት ነበረ መሰለኝ፣ ከአብርሃም እንትን ብሎ ማለት ነው። እና በጣም በሳጭ ነበር። እውነቴን ነው የምነግርህ። የሰው ሀሳብ እንዴት ሰው ይወስዳል እያልኩ ከዛ ጊዜ ጀምሮ ነው የማደንቀው የነበረው። ከዛ የሚሰራቸው ነገሮች ምናምን እና የሚያግዛቸው እከታተላለሁኝ። በስውር እየሄደ የሚረዳቸው ሰዎች እንዳሉ እና በጣም ደስ ይለኝ። እንደዚህ አይነት ኢትዮጵያዊን ሰው እኔ ፊቱ ቁሜ ብዘፍን ለእኔ ምንም ማለት ነው፣ እኛ እኮ ምንም ማለት አለ ነው፣ ገብቶሃል? ያንን እሱ ግን ለእኔ በጣም ከበሬታ ሰጥቶ ይሄን ስላደረገልኝ በእውነት እንደገና የበለጠ ፍቅሩን እንዲጨምርልኝ ነው ያደረገው። እና እኔም አቅሙ ቢኖረኝ ሌላም ሰው እንደናንተ የማሳድግበት ጊዜ ቢሆንም ማለት ነው፣ አቅሙ ከሌለ ግን በሀሳብ መጥቼ መሳተፌ ለእኔም ደስ ስላለኝ ነው የመጣሁት። እና ይሄ ሁሉ እናንተንም አክብሬ ነው። በእውነት ለበለጠ ደግሞ ስላከበራችሁኝ በጣም አመሰግናለሁ። የምትሰጡት አስተያየት ሁሉ እንሰማለን። እኛም በጣም ጥሩ ነው። በቃ ከሙያተኛ የሚሰጥ አስተያየት ነው ብሎ ሰው ያን ያክል ከበሬታ ነው የሚሰጣችሁ። እውነቴን ነው። እናንተ ላሰሙ ይችላላችሁ። እና እኔም ሄጄ እነሱ ጋር ብሳተፍ ለእኔ ለራሴ ክብር ነው እንጂ የሚያመጣው ነገር የለም ብዬ ነው የመጣሁት። ከዛ የበለጠ ነው ያገኘሁት። በጣም አመሰግናለሁ። እሺ፣
ያው በዚህ አጋጣሚ ለአንተም አበባው የሰጠው አብርሃም ክብር ለእኛም እንደሰጠ አድርገን ነው የምናስበው። እኛም ከልብ የምንወደው የምናከብረው ወንድማችን ነው። ያው እዚሁ ነው ያለው፣ ምስጋናው ይደርሰዋል።
አዎ፣ ቆሜ ነው የማመሰግነው።
እሺ፣ ቀጣይ ተወዳዳሪ።
ለእናንተም ማለት ነው። ያው እሱ ወንበሩን ስለለቀቀ ነው።
እሺ፣
እናንተ
ጤና ይስጥልን።
ጤና ይስጥልኝ።
ስም ማን ይባላል?
ናትናኤል ጌታቸው።
እሺ ናትናኤል፣ ከየት አካባቢ ነው?
ከኮልፌ።
ኮልፌ። ዛሬ ማንን የተዘጋጀው?
የደረጀ ዱባለ።
እሺ፣ እስቲ እንስማው።
መውደዴን ነግሪያት ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ፣ መውደድ መዋደዱን ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያልቅን አይደስታ ሳይ የኔ ሆና ያበረዶ ጓዳዬ ሞቋ አልጋዬ አይ ደስታዬ። ኦሆ አተታ ላብዛ ላብዛ ቁርጡንም ነግሪያት ለመተው ይውጣልኝ ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ እንድውል ውሁ ውሁ አ
አበባው ምን ሀሳብ አለ? እስኪ?
እኔ ያው እንግዲህ መጀመሪያ ተናግሬያለሁ። ብዙ ጊዜ ሆኖኛል ከእንትን ኮራኩ ዘፈኑ ወይ ማን እንደሆነ አላወቅኩትም
የደረጀ ዱባለ
እና ግን ድምፁ ቢገራ ደህና ነው። አሁን ቅድም ሚስጥር የሚለው ላይ ትንሽ ወረድ ብሎበታል ሲጀምር። ያው አንዳንድ ጊዜ measure ኡን ካላወቀው ይወርዳል ይወጣል። አንድ ሁለት ቦታ ላይ እንደዛ ትንፋሽ ያጠረው ይመስላል። የሚወጣበትም ላይ የፊቱ ገጽታ እንትን የሚያደርገው ከአቅሙ በላይ ትንሽ ስለሆነበት ነው እና እንትኑን ካገኘ እና አካሄዱን የሚገራው ሰው ካገኘ ጥሩ ሊያዘም ይችላል ብዬ አስባለሁኝ በእኔ።
የዘፈን አመራረጡ
እና እንደዛ ነው ለጊዜው የሚሰጠው አስተያየት።
መጀመሪያ አዝማቹ ላይ ትንሽ ተንገጫገጭክብኝ። እዛ ላይ ነው ትንሽ በኋላ ላይ የሞቀ መጣ እና የነበረን ፍርሃትም ይሁን ምን የለቀቀ አለ። በተፈጥሮ ግን በጣም ቆንጆ ድምፅ፣ ቆንጆ ቀለም፣ በጣም አሪፍ ነው ያለው እና ቅኝት ቁጥጥርህ ምናምን ጥሩ ነው ያለው። ግን በቃ ስራ ይፈልጋል። ይሄ ምንድነው የመጀመሪያው በተለይ አዝማቹ ላይ ስትሰራ የነበረው ነገር ላይ በደንብ መገለጽ አለበት። እታች ነው ድምፁ ያለው፣ ግን እነሱ በደንብ አድርገህ መግለጽ መቻል አለብህ። እነሱ ካልተገለጹ ያንተን አቅም ማሳየት አይቻልም። በተለይ ደግሞ ወረድ ብሎ የሚሰራ ነገር ላይ ዋናው ድምጽ የሚለካበትና የሚታይበት ነው። እሱ ላይ አድርግ እና ፒቹ ላይ ስትወጣ ደግሞ ያለው ነገር ቆንጆ አድርገህ ለዛ ሰጥተህ ጉልበት ምናምን ጥሩ ነው ያለው እና ትንሽ ብትታገዝ ብትል ሲገራ ልክ አሁን አበባው እንዳለው ሲገራ ቆንጆ ድምፃዊ ነው የምትሆነው እና ቆንጆ ነው።
ያው አበባውም አረጋኝም ያሉህ ነገር ተመሳሳይ ሀሳብ ነው ያለኝ። ይሄ ስትነሳና ስትጨርስ ያለው ነገር በሁለት ሰው የተሰራ የሚመስለው ነገር አለ፣ ወጥ ነገር አይደለም። መጀመሪያ ላይ ስትነሳ በደንብ ዜማውን አልተረዳኸውም። ቅድም አበባው ያለህ የትንፋሽ አጠቃቀም በጣም ትንፋሽ እንደቸገረህ የሚያሳይ ነገር አለ። ዘፈኑ ከብዶሃል ያለውንም እሱም አበባ ያለውን ሀሳብ ምጋራው ነው። በአቅምህ ዘፈን መርጠህ በደንብ range ኡን አስተካክለህ በአንተ ጉሮሮ ልክ የሚሆን ነገር ብትሰራ የተሻለ ነው የሚሆነው። ምክንያቱም lower ኡ ሌላ ሰው የሰራው ኃይል ደግሞ ያለውን ደግሞ ሌላ ሰው የሰራው ነው የሚመስለው። በደንብ ይሄ አጠቃላይ ያለው የዜማ ውጣ ውረዱን በደንብ አልተቆጣጠርከውም። ትንሽ ወደ ላይ ስትወጣ ነው የሚያስታውቀው እንጂ የደረጀ መሆኑ መጀመሪያ ላይ ራሱ ትንሽ ርብሽብሽ ያለ ነገር ነው እና የተፈጥሮ ተሰጥኦ አለ፣ ግን አሁን ያቀረብከው ነገር ትንሽ ደከም ያለ ነው። አሁን ባለው ነገር ለመዳኘት ለእኔ በግሌ ትንሽ ከባድ ነው። እንዴት ይሻላል? ምን ውጤት ምን እንስጠው? አዎ እሱ ቢጫ አለ ውጤት ነው።
እኔ ቢጫ ቢሆንልኝ ደስ ይለኛል።
አንተ በሶፊ ደግሞ ቀይ ስላለው ከኋላ ቢጫ በቀይ።
ስለዚህ ቢጫ በቀይ ይሁን። እሺ የዛሬ ውጤት ቢጫ በቀይ ይሆናል ማለት ነው።
ብዙ እንደምወዳት ታውቀኛለች እኔን በእውነተኛ ፍቅር የግሏ መሆኔን እንደማይሰለቻት ታውቀዋለች አይኔን እሷን ከማንም ሰው አብልጬ መውደዴን ወደ እሷ መምጫዬን እግሬን ታውቀዋለች ስለሚከተላት እያለ የታለች አብራት መዋሉ መቼ ሰለቸኛል ከኔ ወደ ለሷ ወዳጄት ይገኛል። ታዲያ ለምንድነው ስወዳት ርቃ የምታስጨንቀኝ ይቅርብ ሩቅ ሆና ባለሽበት ቦታ ባለሽበት አገር ጆሮሽ አልሰማም ወይ የኔን ባንቺ ማፈር? ነበርሽኝ ያልኩኝ እንደ መደሰቴ በዚያው ልክ ሆነና አንገቴን መድፋቴ። ደስ ይልሽ ይሆን ወይ ባንቺ የተነሳ ሕይወት ስትመረኝ ስጠቁር ስከሳ? ለምባዬ ቦይ ልስራ ያርሰው ደረቴን ቢወጣልኝ እንኳን ቢቀንስ ናፍቆቴን። ባለሽበት ቦታ ባለሽበት አገር ጆሮሽ አልሰማም ወይ የኔን ባንቺ ማፈር? ነበርሽኝ እያልኩኝ እንደ መደሰቴ በዚያው ልክ ሆነና አንገቴን መድፋቴ።
ግርም ነው፣ የሚገርም ነው። ምስክር
የሚገርም ነገር ከዛ በፊት ማለት ነው እኔ በጣም አውቃለሁ፣
አዎ።
እናንተ አታውቁትም።
ማን የሚገርም ነው ያላውቀው።
በጣም ነው የገረመኝና ረጅም ዓመት ድሮ ያበበ አረ ከዛ በፊት እኔ ከ20 ምናምን ዓመት በፊት ነው አሜሪካ ሄድኩት።
ከ15 ዓመት በፊት። 20 ዓመት
በዛ ከመሄዴ በፊት የአበበ ተካን ስራ ስንሰራ ቁጭ ብለን እሱም ነበረ በቦታው ላይ በጣም ብዙ ዘፈኖች ስንሰራ የይሁኔ በላይ ሲሰራ ምን ሲሰራ ከነ አበበ ብርሃኔ ጋር group ጋር
ስንሰራ እውነት ነው።
ለረጅም ጊዜ እንደውም በፊት ላይ አንድ ነጠላ ዜማ በጣም ቆንጆም ሰርተ ነበረ።
አሁን እንግዲህ ለ15 ዓመት ያህል church ውስጥ ነው ያሳለፍኩት።
እንደሱ ነው።
ከ15 ዓመት በፊት የራስ ቲያትር የዘመናዊ ሙዚቃ ድምፃዊ፣ የቲያትር ቤቱ የሙዚቃና የፊልም ገምጋሚ ነበርኩ። እንግዲህ አብርሃም እንዳለው አንድ 15 ዓመት ነው እንግዲህ church life ውስጥ ያለሁት፣ ከሙዚቃ ዓለም ወጥቻለሁ። Church ውስጥ ግን በአጋጣሚ The Art of Professional Vocal Singing Techniques አጥንቼ ስለነበረ እንዳስተምራቸው ጠየቁኝ። ያው academic theory ውን፣ practical singing፣ training፣ investigation እና coaching ለአንድ ለ7 ዓመት ያህል በ international church ኦች እና እዚህ local church ኦች ሰጥቻለሁ። አሁን በራሴ ጉዳይ ለቅቄ አንድ 2 ዓመት ይሆነኛል ወደ ሙዚቃው ዓለም ለመግባት full time ለማድረግ አስቤያለሁ።
ዛሬ ቀኑ
Wow፣ የሚገርም ነው።
ዛሬ ቀኑ እንግዲህ በፊት እስቲ በዜማ ካስታወስከኝ አንተ ነጠላ ዜማ የነበረው የባህል ምናልባት ሎሚናት
ነጠላው ዜማ ትላንትና ማታ አርፌ ከቤቴ ናፍቆትሽ መጣና ቀረ መተኛቴ፣ እንክትክታለና ተሰበረ ጎኔ፣ ናወያ ወዳደቅ መኝታ ላውቅኔ።
እሱ የፋሲል ደሞዝ የሰራውን ስራ ሁለታችሁም ሰርታችሁት ነበር።
No፣ እኔ ጀምሬው የነበረውን ስራ አምባሰል ሙዚቃ ቤት በወቅቱ ፊርማ ስለነበረን አበባ ነው አሉ የሚለውን ያበበን ዜማ ያው እኔ ከሙዚቃው ዓለም ስወጣ ይሁኔ በላይ ሰርቶታል።
አበባ ነው አሉ። አይ አበባ ነው አሉን ሰርቶት ነበር በፊት እሱ።
ዜማው የኔ ነው ጀምሮ ለእኔ የተሰራ ዜማ ነው። እኔ ያው ከሙዚቃው ዓለም evacuate ሳደርግ ይሁኔ በላይ ስለሚወደው ተቀባይ ነበር እዛ ዜማ ላይ ስለሚወደው ብሰራው ብሎ አበበን አስፈቅዶ ሰርቶታል።
አዎ እንደሱ በቃ አንድ ዘፈን እንደነበረ ትዝ ይለኛል።
ትዝ ይላል። እውነት ነው።
በዛ ሰዓት ላይ የትኛው እንደነ
አበባ ነው አሉ የሚለው የኔ ነው።
እሺ፣ ወንበር ልልቀቅለት ለሱ።
ይገርማል እኮ በጣም።
የሚቀጥለው አድርጌ ይለቃል።
አረጌ በጣም ይገርማል።
በጣም በጣም እኔ ይሄ ዘፈን እኔ የጥላሁን ገሰሰ ግን በሚገርም አይነት በቃ ሌላ አይነት አድርጎ ሌላ ቅርጽ ሰጥተው በጣም የሚያምር በራስህ style እኔ በቃ ማመን ያቃተኝና እኔ እሱን ለመጠየቅ ነበር ያሰብኩት።
ሌላ
የት ነው የምትሰራው ለማለት ሳስብ ነው አንተ እንትን ያልከኝና እኔ የለውኝም ነበር።
እኔም ቀድሜያቸው ያወራሁት መጀመሪያ heads up ልስጣችሁ ብዬ ነው። የሆነ ነገር ካላወቃችሁት እንትን ስለሚሆን ነው። እኔ ምንድነው በአልበም በማውጣት ደረጃ ወደዛ ምናምን ሳይሄድ በፊት ላይ ሲሰራ ከነአበበ ብርሃኔ ጋር ባለው ነው እንግዲህ የምንተዋወቀው እና በጣም ትዝ ይለኛል።
ቤተሰባዊነት እውነት
በተለይ የባህል ስራዎች ነበር ደግሞ ይበልጥ የምሰራው እና ከዛ ግን ጠፍተሃል።
እውነት ነው። ያው almost 20 years በሉ church ውስጥ ነኝ። ያው እዛ ከዓለማዊ ሙዚቃ በወጣም እዛ አስተምረን ብለው ጠየቁኝ። Academic theory፣ practical singing training ምናምን almost በተከታታይ ለ7 ዓመት ያህል ሰጥቻለሁ። ከዛ በኋላ ያው በራሴ case ቢሮውን ለቅቄ ወጣሁ።
በጣም ይገርማል። እና አበበ ብርሃኔ፣ እነ ይሁኔ በላይ፣ እነ አበበ ተካ ሁሉም ሰው ነው የሚገርመው እዛ circle ውስጥ።
አህመድ ለጋስ group ነበር በሰዓቱ።
ይህን ፕሮግራም ሳየው ሌላ አዲስ እንደገና ነው የሚቀሰቀሰው፣ ደግሞ ሌላ ነገር ነው። ደስ ይላል።
ያው ያንተም የአበባውም ነገር የሚያሳየው ነገር ምንድን ነው? Talent ይደበቃል እንጂ አይጠፋም። አንድ ሰው በተፈጥሮ ከተሰጠው፣ ለዚህ ብሎ የተፈጠረ ሰው ለጊዜው ሊደበቅ ይችላል እንጂ talent መቼም ከውስጥ አይወጣም፣ አይጠፋም። 20 ዓመት ቆይተህ መጥተህ እኛ ሁሌ የምንናገረውን ነገር ነው ያሳየኸው። ምናልባት ለሌሎችም ተወዳዳሪዎች የሚጠቅም ነገር አንተ ላይ ያየናቸው ብዙ ደስ ደስ የሚሉ ነገሮች አሉና አንድ ዘፈን ተፈጥሯዊ ነገሩ range ኡ ሰፊ ተደርጎ በጣም ሰፊ በሆነ range የተሰራ ስራ አንድ ሰው ወደ ራሱ አምጥቶ ለሰው ጆሮ even የመጀመሪያው ሰፊ range መሆኑን እስከ መርሳት ድረስ በሆነ አይነት ቴክኒክ ማቅረቡላ እንደሚቻል፣ ምክንያቱም ቅድም ያቀረብካቸው ነገሮች በጣም ሰፋ ያለ range ያላቸው ዘፈኖች wide ናቸው እና እሱን ግን አንተ ያቀረብክበት መንገድ ለጆሮ እንዳያስጠላ አድርገህ አጣፍጠህ አለስልሰህ በዚህ መልክ ማቅረብ ይቻላል፣ ሰው ባለው በራሱ አቅም range መዝፈን ይቻላል የሚለውን ነገር አሳይተሃል።
Wide range።
ይሄ አፍ ተገጥሞ በአፍንጫ የሚሰሩት ነገሮች ደግሞ ሁል ጊዜ በ negative ነገር ነው እኛ የምናወራቸው። ለካስ እንደዚህም ደግሞ ሲሰራ ደግሞ ያምራል የሚለውን ነገር ደግሞ ይሄ አፍ ገጥመ እንጉርጉሮን እሱንም እንደዚሁ በተመሳሳይ አሳይተሃል። ብዙ ጊዜ እንደውም ጥላሁን ገሰሰ እንደዚህ አይነት ቴክኒክ ይጠቀማል በብዛት ብዙ ዘፈኖቹ ላይ እሱን ነገር አለና አጠቃላይ ያው ያንተም ተመሳሳይ ነው። እንደዚህ አይነት ልምድ ኖሮህ በእንደዚህ አይነት ነገር ውስጥ ወጥተህ እዚህ መድረክ ላይ ቆመህ ካለህም ልምድ እኛ ይሄ ነው ይሄ ነው ለማለቱም ትንሽ ይከብዳል። ግን እስከመጣ ድረስ በጣም ነው የምናከብርህ። በጣም እኔ በግሌ በጣም ደስ ብሎኛል። ደስ የሚል ነገር ነው የሰማነው።
ስም ለውጥ አድርገሃል።
አዎ፣ ስሜ ዝምበላቸው ነበር።
ዝም በላቸው ነበረ በፊት እና ኤርሚያስ ነው የሚለውና
አዎ፣ አብርሃም የሚያውቀው እሱን ነው።
ከውስጥ አዋቂ ጋር ነው ያለው፣ የውስጥ አዋቂ ጋር ነው ያለው ኤርሚያስ።
አዎ፣ ራስ ቲያትርም እሱ ቴሌቪዥን ላይ ሲያዩ ይሄ እኛ ዝምበላቸው ነው እንጂ ኤርሚያስ ይላሉ። ያው ልክ ነህ፣ ልክ ነህ፣ ልክ ነው፣ ልክ ነው።
እሱ ነው።
አዎ ጥሩ ነው ኤርሚያስ። አንድ ነገር ጆሮ ላይ እንዴት ነው? ችግር አለ ጆሮ?
ሰሞኑን አሞኛል፣ cold ምናምን ስላመመኝ እስከሚሻለኝ ጊዜ ድረስ መድኃኒት እያደረግኩ ነው።
አዎ አዎ አዎ። ሶፊን አትሰማውም ነበርና
በደንብ አይሰማኝም እስከሚሻለኝ።
እነሱ ነገሮች ናቸው። በጣም በጣም ቆንጆ ነው። ይህን ያህል ደቂቃ አይቆም ነው ለምን ዝም ያልን ለምን እንደሆነ ታውቃለህ? ይዘህን ሄድክ። በቃ ደቂቃውን አልፏል፣ ከተፈቀደው ደቂቃ በላይ ሆኗል። ይህን ያህል አሁን የምናወራውም ለገባ ደስ ስላለን ነው። እና በጣም ረጅም ስትጫወተው በቃ ይዘህን ሄድክ። በቃ ዘፈኑ እንዳይሰለችንም አድርገህ በቃ ወሰድከን። ይሄ በጣም ደስ ብሎኛል እኔ ስለመጣ በጣም
በጣም ነው የማመሰግነው። ለነገሩ ግን ፈራኋቸው። እኔ አንድ 7 ዓመት ዘማሪዎች ስፈትን ነበር እንደዚሁ፣ ግን ለካ ራስህ ትፈራለህ። በጣም ፈርቻቸዋለሁ በእውነት በራሴ ሲመጣ ፈራሁ።
ሁላችንም ነን እዛ፣ እኛም እዛ ጋር ብንሆን እንደሱ ነው የምንሆነው።
Training ኦች ይኖራሉ ወደፊት። አሁን እኛ ለተወዳዳሪዎች የምንሰጠውም training ይኖራል። ከእኛ ጋርም ተቀራርበን ተነጋግረን ምናልባት የምንሰጣቸው ስልጠናዎች ምናምን ባሉ ላይ እዚህኛውም ላይ ስልጠና በመስጠት እያገዝክም እንደሱ ነገር ያለውን ነገር እንነጋገራለን በዚህ አይነት ነገሮች ላይ።
እሺ እሺ፣
እና ምንም ጠፍተህ ጠፍተህ በመጣት አረንጓዴ ቢጫ ቀይ ነገር አይደል?
ለመጣ ሰው አረንጓዴ አረንጓዴ ቢጫ ቀይ
ስለዚህ እኔ አረንጓዴ ቢጫ ቀይ ስንሰጥ እንደ ልዩ ተወዳዳሪ እንደ ውድድርም ብቻ ሳይሆን በመምጣትም ባለው ስንሰጥ እኔ ቀዩ ስለሚደርሰኝ ሁሌ ነው የምናደደው። ምክንያቱም ከዛ ካሜራ ሲወስደው አረንጓዴው ለአረጌ ደርሰዋል፣ ቢጫ ለሶፊና አረንጓዴ፣ ቢጫ፣ ቀይ።
ለሶፊ
ዛሬ ገልበጥ ያልክ ነው። አረንጓዴ ወደ አንተ ይምጣ።
አይ ግድ የለም፣ ለካሜራው ከዛ አረንጓዴ መሆን ስላለበት
ካሜራው ገልብጦ ይቀርጸዋል።
ግድ የለም፣ ግድ የለም።
እሺ።
ደስ ይለኝ ነበር።
እኔ ደስ ብሎኛል። አረንጓዴው
አረንጓዴ፣ ቢጫ፣ ቀይ ማለት ነው።
አመሰግናለሁ። በጣም በጣም አመሰግናለሁ።
እሺ።
Thank you.
ለዛሬ ይብቃን፣ ለሳምንት ይቆየን አንባባልም። ዛሬ ለምን በመሀል እንገናኛለን? መቼ? የገና ዕለት ሐሙስ በእንጦጦ ፓርክ ኩሪፍቱ እስከ ዛሬው ውድድራችን አረንጓዴና አረንጓዴ በቢጫ ካርድ ያገኙትን ተወዳዳሪዎች ይዘን ለደስታ ሄደን ነበረ። እሱን የበዓል ዝግጅታችንን እንድትመለከቱት ቀጠሮ ያዙልን። በበዓሉ ቀን ሐሙስ ዕለት ከበዓሉ ዝግጅታችን በኋላ እሁድ ደግሞ እንገናኛለን። የእስከ ዛሬ ዝግጅቶቻችንን ይሄንንም ጨምሮ ዩቲዩብ እና ፌስቡክ ያቀብሏቸዋል። በዛም ላይ እያያችኋቸው አስተያየቶቻችሁን መስጠት ትችላላችሁ። በተለይ በውጭ ሀገር ያላችሁ የሀገር ሰዎች መቼም ለናፍቆት መወጫ አንዱ መላ ይሆናልና እዩዋቸው፣ ተደሰቱባቸው። አስተያየቶቻችሁንም እንደዛው ጻፉልን። ለውዝዋዜ ተወዳዳሪዎች ምዝገባው ቀጥሏል። በቡድን፣ በግል፣ በዘመናዊ፣ በባህላዊ እየመጣችሁ ተመዝገቡ። ለድምፅ ተወዳዳሪዎች ግን የመጀመሪያው ዙር ውድድር ወደ ማጠናቀቂያው መንገድ ላይ ስለሆንን ምዝገባ አቁመናል። ከክፍለ ሀገር መታችሁ ለምትመዘገቡ ብቻ እስከ ታህሳስ 30 ድረስ ጊዜው ተራዝሟል። ባላገሩ ምርጥ የዛሬው ይኸው ነው። ሐሙስ እንገናኝ በበዓል ዕለት። ቸር አይለፈን፣ ክፉ አያግኘን። ነቃ ነቃ።
ይሰሩዋል ከልብ እንደ ንብ።